يا رسول سلام عليك، يا حبيب سلام عليك، صلوات الله عليك. أنت نور الله فجرا، جئت بعد العسر يسرا، ربنا لك قدرا، يا إمام الأنبياء. أنت في وجداني هي، أنت للعينين ضي، أنت عند الحوض ري، أنت حادي وصفي، يا حبيبي يا محمد يا نبي سلام عليك، يا رسول سلام عليك، يا حبيب سلام عليك، صلوات الله عليك.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የጁምአን ከኛ ጋር ፕሮግራማችንን ነው። ቀደም ሲል እውቁ ሙንሺድ አሽረፍ ናስር የማሂር ነሺዳ ብሎ ፕሮግራማችንን አስቀጥሎናል። ቆንጆ ነበረ። እንግዲህ ዛሬ እንግዳችን የሚሆነውና ጥቂት ደቂቃዎች ቆይታ የምናደርገው ከወንድም አሽረፍ ናስር ጋር ነው የሚሆነው። አሹ፣ በድጋሚ እንኳን ተገናኘን። አሹ፣ ወዴት ነው?
እግረ መንገድህን ወደ መስጊድ ከሸኘህ ደስ ይላል።
መልካም። ዛሬ የት ነው ለመስገድ ያሰብከው?
ቤተል አካባቢ፣ ቤተል መስጂድ ነው።
ቤተል። መልካም። እንግዲህ ከስቱዲዮ ቤተል በጣም ቅርብ ነው። ወደዛው አደርሳለሁ።
ደስ ይለኛል።
መልካም። እሺ። መልካም። እንግዲህ ፕሮግራማችን ቀጥሏል። አሹ፣ በድጋሚ እንኳን ወደ ሾዋችን በደህና መጣ ማለት እፈልጋለሁ። በይበልጥ አሽረፍን የምናውቀው በነሺዳ ስራ ነው። የነሺዳ ስራ እንዴት ነው? ተስማምተዋል? ሳይህ በጣም ብዙ ለውጦች አሉ ባለፈው ከተገናኘን በኋላ፣ እና እንዴት ነው የነሺዳ ስራ ያበላሉ?
አልሐምዱሊላህ፣ የነሺዳ ስራ አያበላም፣ ጾምም አያሳድርም።
Okay፣ መሀል ላይ ነው ያለው።
ከጀሊሉ ከጀሊሉ።
ደስ ይላል በጣም። እንግዲህ አሹ በበርካታ ነጠላ ዜማዎች ማለት እንችላለን፣ አልበም አልሰራህም እና እስካሁን በነጠላ ዜማ ደረጃ በርካታ ስራዎችን ሰርተሃል። ትወደዋለህ። እኔ በግሌ አመስግንን እጅግ በጣም ምርጫዬ እና ሁል ጊዜ ጧት ጧት የምሰማው ነሺዳ ነው። በጣም ቆንጆ ስራ ነው የሰራኸው።
አመስግንን ስለወደድክልኝ አመሰግናለሁ።
አንድ ሰው እንሸኛለን። እንግዲህ ልክ እንዳንተ ወደ መስጂድ የሚሄድ፣ ከመስጂድ ወጥቶ ወደ ቤተሰብ ዚያራ የሚሄድ አንድን ሰው ብቻ እንግዳ አድርገን እንጋብዛለን። ከዛ እንግዳችን በህይወቱ ተጽዕኖ ካሳደረበትና ከማይረሳው አንድ ሀዲስ የምንወስድ ነው የሚሆነው። እንግዲህ ተመልካቾችም አንድ ጥሩ ሀዲስ ቤታቸው ሆነው የሚያደምጡ ይሆናል ማለት ነው። ከዳዕዋቶች ከዳኢዎች ውጪ በማህበረሰቡ ሀዲስ ሲነገር ምን ይመስላል? ምንድን ነው ውስጥህ እንዲቀር ያደረገው ያን ሀዲስ የሚለውን የምንቃኝ ነው የሚሆነው። እስቲ አሽረፍን እንስማ። በህይወትህ በጣም ተጽዕኖ ካሳደረብህ ከማትረሳቸው ሀዲሶች ውስጥ አንዱን አካፍለን።
ረሱል ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም።
መልካምን ተናገር አሊያም ዝም በል እና ከኔ ህይወት ጋር በጣም ስለሚያገናኘው፣ በጣም ብዙ ሰዎችን ስለማገኝ ከ communication ጋር ይህ ሀዲስ በጣም ትልቅ አስተዋጽኦ አለው በእኔ ህይወት ላይ። የትኛውም ቦታ ላይ ስትሆን መልካም ንግግርን መናገር ካልቻልክ ዝምታ መምረጥ መቻል አለብህ። ያ ካልሆነ ግን የሚመጣውን እንግዲህ በራስህ እንትን risk ወስደህ የምትቀበለው ነገር ነው የሚሆነው። ከዛ ውጭ ስትሆን፣ ያው ረሱል ካሉት ከሐዲሳቸው ውጭ ስትሆን ሊፈጠር የሚችለውን ነገር መገመት የሁላችን ቀላል ጥያቄ ነው የሚሆነው። እና ያቺ ሐዲስ በጣም በአም ውስጥ ያለች ከልጅነቴም አዎ፣ ከልጅነቴም እቤትም መልካም ተናገር ወይ ዝም በል ነው ሐዲሱ በደንብ ተደጋጋሚ ስለተነገረኝም ጭምር ውስጤ ቀርቷል።
ተጽዕኖ አሳድሮብሃል። መልካም። እስቲ የት እንደሰማሁ ታስታውሰናለህ ይህንን ሀዲስ? ምናልባት እንዳልከው
በጣም አዎ፣ በልጅነቴ ነው እና ያው Obviously የሚሆነው ቁርአን ቤት ውስጥ ነው የሰማሁት የሚሆነው።
ጊዜውን ካስታወስክ።
ቢላል መስጊድ አካባቢ ተወልጄ ያደግኩት መሳለሚያ።
ቢላል መስጂድ መሳለሚያ።
አዎ፣ እዛው መድረሳ ውስጥ ነው ቁርአን የቀራነው ቢላል መስጊድ። እና ያው ሐዲስ የሚነገርበት time ስለነበረ በእርግጠኝነት most of ሐዲሶችን የሰማሁት እዛው ነው።
በጣም ደስ ይላል። እንግዲህ ወንድም አሽረፍን እጅግ በጣም ነው የምናመሰግነው።
የነገረን ሀዲስ በጣም ህይወታችን ላይ ሁላችንም ላይ ተጽዕኖ ሊያደርግ የሚገባ ሀዲስ ነው ብዬ አስባለሁ። ምክንያቱም እንግዲህ አንድ ሰው መልካም ካልተናገረ ዝም ማለት ነው የሚመረጠው። ዝም ካለ ደግሞ በቃ ከምንም ነገር ይቆጠባል። አላስፈላጊ ነገሮች አይደርሱበትም፣ እሱም ሰው ላይ አያደርስም ማለት ነው። አሹ በጣም ነው የምናመሰግነው። ሀዲስ ላይ ጥሩ ነው ማለት ነው። መልካም። እስቲ ትንሽ ስለ ወደ መስጂድ እየሄድን ነው። በእርግጥ ስላልደረስን እስክንደርስ ድረስ ስለ ነሽዳ ህይወት እናውራ። አልበምህ በቅርቡ እንደሚወጣ እናውቃለን፣ ሰምተናል። መቼ ነው በትክክል exact ቀኑ መቼ ነው አልበም የሚወጣው?
Exact የእንትን ቀናችንን የማስመረቂያ ቀናችንን አልወሰንም።
አልታወቀም።
Promoter ኦቼ exact ቀኑን አልወሰኑም፣ አልነገሩም። ያው እንደሚሆን ብናስበው ግን ሐምሌ ወር ላይ የሚሆን ይመስለኛል።
ሐምሌ ወር ላይ ቀጣይ ወር ማለት ነው።
ኢንሻአላህ።
ሰኔ ላይ ያለ ነው።
ሁላችሁም አድም ማለት እንድታደሙልኝ ጠይቃለሁኝ።
ኢንሻአላህ ምረቃውን
የምርቃት አልበሜ ላይ እስካሁን ድረስ ስለዚህ የበቃሁት ከአላህ በታች በአድናቂዎቼ፣ በወዳጆቼ፣ በመካሪዎቼ ነው እና የደስታዬን የምርቃቴን ቀንም መታችሁ ከኔ ጋር ብታሳልፉ ደስ
ጥሪ ታስተላልፋለህ ማለት ነው። በዚሁ አጋጣሚ
አዎ ጥሪውን አስተላልፋለሁ።
መልካም እንግዲህ እሱ የነበረን ቆይታ በጣም ውብ ጊዜ ነበረ። ጥሩ የሆነ ሀዲስ ነግረህናል። የማሂርንም ነሺዳ ተጫውተህ አስደስተህናል። አሁን መለያችን ተቀርቧል። አንተ መስጂድ ላይ እየደረስክ ነው። ግን ከመለያየታችን በፊት የምታስተላልፈው መልእክት ካለ አያይዘህ ደግሞ ያው እንግዲህ በመለያያችንም አንድ ነሺዳ እንድትል አስገድድሃለሁ። ከአንተ ሊሆን ይችላል ወይም ከምትወዳቸው የሀገር ውስጥ ሙንሺዶች አንዱን ትልልንና መልእክትን አስተላልፈህ ቆይታችን እዚህ ጋር የሚያበቃ ነው ማለት ነው።
ስሜትን ያክም ደረትን ዳብሶ ዓይንን የሚገልጥ ውስጥን አድሶ ምላሽ የሚሰጥ ላዘዘው ደርሶ ጾሙን የሚያድር የእጁን አጉርሶ ኧረ ማን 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 አለ እንደርሶ ከድል ሲመለስ አጃቢው በዝቶ እኛ ላለ አንገቱን ደፍቶ አሳዳጆቹን ሁሉን አጽናንቶ ኢዝሃቡ ያለ ነፃነት ሰጥቶ ኧረ ማን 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 አለ ከቶ።
ኸይር እንግዲህ አሹ እጅግ በጣም ጥሩ ዜማ ነበር ያሰማህን። ስለነበረን ቆይታ በአላህና በተመልካቾች ስም እጅግ በጣም ነው የማመሰግነው። የተወደዳችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው በጁምአን ከኛ ጋር ውስጥ የእግረ መንገድን ፕሮግራም ነበረ። እንግዲህ ዛሬ ወንድም ሙንሺድ አሽረፍ ናስርን ጋብዘን አንድ ሀዲስ ሰምተን ጥሩ የሆኑ ዜማዎችንም አድምጠን ነበረ። ሳምንት በአዲስ እንግዳ የምንገናኝ ነው የሚሆነው። እስከዚያው በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ተመልሰን መተናል። ቀለም መልቲሚዲያ ከዛዊያ ቲቪ ጋር በመተባበር ዘውትር ጁማ የሚቀርብላችሁ የጁማን ከኛ ጋር ፕሮግራም ላይ ነው የምትገኙት። በጁማን ከኛ ጋር ፕሮግራም ቀደም ሲል እግረ መንገድ የተሰኘውን ፕሮግራም ተከታትለን ተመልሰን መተናል። እንዲህ እንዲህ እያለን ፕሮግራማችን ወደ ማብቂያው ላይ ደርሰናል። ከኋላ የምታዩትን decor እንዲያሳምርልን ይስሐቅ ዲኮርን ከልብ እናመሰግናለን። እንዲህ አምረን ወደ እናንተ ፕሮግራሙን እንድንመራ የተባበረንን ኤምሊ ፋሽንን ከልብ እናመሰግናለን። ኤምሊ ፋሽን ቤተል አደባባይ ሳራ ህንፃ ስር ይገኛል። ሳምንት በአዲስ ፕሮግራም በአዲስ አቀራረብ በተለየ እንግዳ እስክንገናኝ ድረስ መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።